ሁለቱ ወጣት ድምፃውያን በአንድ ነጠላ ዜማ ተወዛገቡ።
You live. I'm free again.
የምታደምጡት ታዲያስ አዲስን ነው። ሁለት ወጣት ድምፃውያን እንግዲህ በአንድ ነጠላ ዜማ የኔ ነው የኔ ነው አይነት ጥያቄ ተነስቷልና በተለይ ሄኖክ አበበ መስመር ላይ ያለ ዘፈኑ ሀሳቡም የኔ ነው ነው የሚለው ከካናዳ። ሄኔ እንዴት አመሸ?
እንዴት አመሸ ሰይፍሻ? እንዴት ነው አለሁ፣ እንደ እግዚአብሔር ይመስገን።
ምን አንተ ለማግባት አስበህ ነበረ? ታገቢኛለሽ ወይ የሰራኸው? አልገባኝም ሄኔ።
አዎ፣ ብዙ ጊዜ የምጠይቀው ጥያቄ ስለሆነ ለዛ ነው ብለህ አልተሳካም እስካሁን። ለዛ ነው ያልኩት።
በየጊዜው ትጠይቃለህ፣ ታገቢኛለሽ ወይ ድፍት ትላለህ።
አዎ፣ ወንደላጤ አይደለም እንደ አንተ እስከሚቀናኝ ድረስ መጠየቅ ነው።
አዎ፣ አይ በእርግጠኝነት ይሳካል ብዬ አስባለሁ። ካልሆነ ደግሞ ወደዚህ ናና organic እዚህ እኮ ነው ያለው ይባላል። ብዙዎች እንደዛ ይላሉ።
እመጣለሁ። አይ እመጣለሁ። ሰይፍሻ ነገሮች እግዚአብሔር ሲፈቅድ ነው እመጣለሁ።
ሁለቱንም ዘፈን ሰማሁት። ታገቢኛለሽ የሚለው ሀሳብ በዘፈን ደረጃ የሁለቱም ርዕስ ነው። አንተ ሰርተህ አላወጣሁም መሰለኝ፣ ግን ሀሳቡ የኔ ሆኖ እያለ የሚል ቅሬታ ነው ያለ።
ዘፈኑን ከሰራሁት ቆይቻለሁ ሰይፍሻ፣ እጄ ላይ ከነበረ ማለት ነው። እዚህ ሀገር ነው የሰራሁት sample ኡን ቀርቼ ከዛ በኋላ ለኪሩቤል ተስፋዬ ድምፁን አውጥቼ ልኬለታለሁ እንዲያቀናብረው ማለት ነው። ያው ሲዲንም እየሰራሁ ስለሆነ አልበሙን ሁሉም ነገር ከሲዲ ጋር አድርጌ ማውጣት ነበር የፈለግኩትኝ ዘፈኑን። በዛ ምክንያት እጄ ላይ ይዤዋለሁ።
ግን አንድ አይነት ሀሳብ ሁለት ሰዎች ጭንቅላት ላይ ሊመጣ አይችልም። ለምሳሌ ወንዲማክ በራሱ መንገድ ታገቢኛለሽ ወይን ሊሰራ አይችልም? አልገባኝም።
ሰይፍሻ፣ እኔ አሁን በራሱ መንገድ ሊሰራ አይችልም አላልኩኝም። እንደዛም ደግሞ ያው ብዙ ጊዜ ሙዚቃ ውስጥ art ውስጥ ስላለው ትንሽ ቆየት አለ እኔ ከገባሁበት ሙያውና ብዙ ነገር እንደዚህ እረዳለሁ። ሰዎች የተለያየ ቦታ ሆነው ዜማ የሚደርሱ ሰዎች የራሳቸውን ሀሳብ ያፈልቃሉ። አንዳንድ ጊዜም እርስ በርስ ተገናኝተህ ስታቀራርበው የሆነ ነገርም ሆኖ ወይ ደግሞ በጓደኞችህም አንዳንድ ጊዜ ሀሳብም ይወጣል። እኔ ያልኩትኝ ምንድን ነው፣ ወንዲማክ እውነት ለመናገር በጣም ወደው ልጅ ነው፣ አግኝቼዋለሁ ካናዳም በጣም ጎበዝ ልጅ ነው እና እኔ እሱ መጥቶ ዘፈኑን እኔ ጋር አልሰማም። ለዛም ነው ግራ የገባኝ ገባክ? እና ማለት የምችለው እንደዚህ አይነት ዘፈን ነበረኝ እና ሀሳቡ ድንገት ተመሳሰለብኝና በዙሪያ ያሉትን ሰዎች ነው like እንትን ማለት እንዴት ሊሆን ቻለ ብዬ መጠየቅ የምችለው እንጂ ወንዲማክን ዘፈኑን አሰምቼውም አላውቅም። እንደዛ አይነትም አጋጣሚም ኖሮንም አያውቅም። ግን ዘፈኑ በጣም ተመሳሰለብኝ፣ ሀሳቡ፣ አካሄዱ ምናምን ተመሳሰለብኝ በብዙ ነገርና ምናልባት ከኔ ስህተት ተፈጥሮ ሊሆን ይችላል ብዬ ገመትኩ።
ስለዚህ አሁን ምናልባት ወንዲማክ ካናዳ ነበረ። ዘፈኑ ከወጣስ በኋላ ሰምተው አንተ እሱን ለማግኘት ጥረት አላረክም? ይሄ ነገር እኮ የሚል ነገር ምክንያቱም እስኪ አድማጮች እንዲፈርዱ ጎን ለጎን እናሰማዋለን።
እሺ። ዘፈኑ ከወጣ በኋላ እሱን contact ለማድረግ ምንም አልቻልኩኝም። ምክንያቱም አንደኛ ወጥቷል። ብዙ ጊዜ ቀድመህ ስትገኝ ነው ጥሩ። ምንም ማለት አልችልም። ይህም ልጅ በራሱ ሀሳብ ሰርቶት የለቀቀው ዘፈንም ይሆናል፣ እግዚአብሔር ነው የሚያውቀው እሱም ነገር። ግን አጋጣሚ ሆኖ እንደዛ አይነት ዘፈን እጄ ላይ ነበረ ቆይቷል። እኔም ከያዝኩትኝ እጄ ላይ ከነበረና ብዙ ሰዎችም ያውቃሉ። ሌሎች ሰዎች እንዲሳተፉበት በ art አርቲስቶች እንዲገቡበት ዘፈኑን ሁሉ ያን ያክል ገፍተህ እንደዚህ አይነት ነገር ምስካሪ ጥራ ካልከኝ ዘፈኑን ሁሉ የላኩላቸው ሌሎች አርቲስቶችም አለ ይህን ዘፈን የሚያውቁትን እጅ ላይ መኖሩ ከአመትና ከ2 አመት በላይ።
ስለዚህ እስኪ አድማጮች ይፍረዱ። ወንዲማክም ይህን ሰምቶ የሚደውል ከሆነ የእሱንም ሀሳብ እናስተናግዳለን። ለማንኛውም ሄኖክ አበበ ከካናዳ ስለነበረን ቆይታ አመስግነን ተለያየን።
እሺ ሰይፍሻ፣ አመሰግናለሁ።
ታገቢኛለሽ ወይ? እንግዲህ ሄኖክ አበበም ወንዲማክም የዘፈኑበት ሀሳብ ነው። የአጋጣሚ ጉዳይ ነው ወይንስ እንዴት ነው? ወንዲማክ ደግሞ መስመር ላይ አለ። ወንዲማክ እንዴት አመሸ?
እንዴት ናችሁ ሰይፍሻ?
ሰላም ነው?
ሰላም ነው፣ ሰላም ነው።
አለን አለን። ያንተ ምላሽ ደግሞ እስኪ እናድምጥ ብለን እኮ ነው። ሀሳቡ ቃሉ አንድ አይነት ነው።
ያው ቃሉ ያው አንድ አይነት ነው። ቅድም አሁን ለመጀመሪያ ጊዜ ያው እውነት ለመናገር ለመጀመሪያ ጊዜ ነው የሰማሁት እሱ ነው። አንድ አይነት ነው ቃሉ። ያው rhythm ኡ ምናምን ይለያያል እንጂ ቃሉ አንድ አይነት ነው፣ ሀሳቡ አንድ አይነት ነው። ያው እኛ ለአልበም የተዘጋጀ ስራ ነበር ይሄ የኔ ማለት ነው። ለአልበም የተዘጋጀ ስራ ነበር። እንደ ድንገት አሁን አልበሜንም በመስራት ላይ ስላለሁኝ እንደ ድንገት ስቱዲዮ ውስጥ ሆኖ ዘፈን መረጣ ምናምን ነበር። እንግዲህ ዘፈን በመምረጥ ላይ ሳለን ከጓደኞቼ ጋር ተሰብስበን ይሄ ዘፈን ይመጣል ታገቢኛለሽ የሚለው ማለት ነው። ሚኪ ጃኑ ጋር ሚካኤል ኃይሉ እሱ ጋር ሲመጣ ያው ጓደኞቼ ይሰሙታል። በአጋጣሚ ሆኖ የፍቅረኞች ቀን
ቫላንታይን ነበር።
አዎ ሳምንት ምናምን ሲቀረው ነበር። ካልተለቀቀ አሉኝ፣ ጫና አሳደሩብኝ። እኔም ደግሞ ያው ዘፈኑን ወደው ስለነበር ሀሳባቸው ሚዛን ደፋና ከፍቅረኞች ጋር ቀን ጋር አያይዘን ለመልቀቅ ወሰንና ለቀቅን። በቃ ተስማምተን። በነገራችን ላይ አንድ የጥበብ ስራ ወይም አንድ ሀሳብ idea ያው ህብረተሰብ ውስጥ ነው የሚኖረው። ከየትም ልታመጣው አትችልም። እኛም እኔም ሆንኩ ሄኒ ከዚሁ ማህበረሰብ የወጣን የህብረተሰቡ አካል እንደሆነ ምናልባትም እኮ ያው አታዜሙት ከሆነ ነው እንጂ አንተም ጸጊም ታዴም ዲጄ ናቲንም ጨምሮ ያው ውስጣቸው ያለ ሀሳብ ሊሆን ይችላል። ያው even ይሄንን የኔና ያንተን ንግግር እየሰሙ የሚገኙ ያው እልፍ የጥበብ ሰዎችም ይሄን idea ታገቢኛለሽ ቢሆን ማለት ነው።
ያ ለነገሩ ታገቢኛለሽን ሰይፉና ጸጊ ያይሉትም already ስላገቡ ያው እኔን ለመንካት ፈልገ ነው፣ እኔም ልል ነው። በቅርቡ ድፍት ልል ተዘጋጅቻለሁ።
በቃ ያው target መጥቻለሁ፣ ነቅተህብኛል።
እሱማ ልክ ነህ እኮ አይደለ? እስከ ዛሬ ድረስ የተሰሩት ዜማዎች በአጠቃላይ ያው ከህይወታችን ጋር የሚያያዙ ናቸው። ይሄ ግልጽ ነው። ግን ይሄንን ዘፈን ይሄን ዜማ በተመለከተ ምናልባት ማን ይቀድማል? ያንተ ከመውጣቱ በፊት የሄኖክን አንተ ሰምተኸው ነበረ? ከዛ ጋር የሚያያዝ ነገር አለ ወይ ነው?
አዎ እውነት ነው። እኔ ያው እውነት ለመናገር በህይወቴ አንድ ቀን ነው ያገኘሁት ሄኖክን። እሱም ገልጾታል ቅድም። ካናዳ ከአስቴር አወቀ ጋር ኮንሰርት በነበረን ሰዓት ራት ስንበላ ነው እዛ ነው የተገናኘ ነው። በምንም አጋጣሚ የመስማቱ አጋጣሚም አልገጠመኝም። ያው አልሰማሁትም። አሁን ገና መስማቴ ነው።
ስለዚህ የነገሮች
አጋጣሚ ነው ልንለው እንችላለን ማለት ነው።
ያው ተመሳሳይ ነው። ያው የሀሳብ መወራረስ አይኖርም ብሎ ማሰብ ያው ጥበብ ውስጥ እስካለን ድረስ የዋህነት ነው። ስለዚህ በእኔና በሄኒም የገጠመው ገጠመኝ ከዚህ የራቀ አይመስለኝም። ስራውን ቀድሜ እኔ እንደመልቀቄ ይህ ሀሳብ ከኔ ነው የተወሰደው ላለማለት ያው ከላይ የጠቀስኳቸው እውነታዎች እንዳሉ ሆነው በተጨማሪ ከኔ በኋላም ቢሆን ይሄኒ ስራውን እንግዲህ ፈጥኖ እንደዚህ በመስማቴ ያው ሀሳቡ እና ስራው በእጁ ለመቆየቱ ምስክር ነው ባይ ያው የለም ማለት አልችልም እሱ ጋር። ስለዚህ ለእኔም ለሄኒም አንድ የታሪክ አጋጣሚ በስራችን ዙሪያ ገጥሞናል ማለት ነው እና ይሄ በበጎ ነው የማየው፣ እንደ ማስታወሻ የሚሆንልኝ ባይ ነኝ። ይሄ የኔን ታገቢኛለሽ የሚለውን ስራዬን የመስማት አጋጣሚ በተፈጠረልኝ ቁጥር ፈለኩም አልፈለኩም ያው ይሄንን የማስታወስ ግዴታ ውስጥ እገባለሁ ማለት ነው።
አሁን አንተ ታገቢኛለሽ የምትላት አለች? እንደው በዚህ አጋጣሚ የስንብት ጥያቄ፣ ታገቢኛለሽ የምትላት ካለች ቶሎ በል እስኪ።
እውነቱን
ለማን ነው?
እውነት ለመናገር ያው ከስራዬ ጋር ያለሁትኝ የለችም። አሁን ያው ትኖራለች፣ ወደፊት ትኖራለች።
እየተዘጋጀ ዘፈኑ አልቋል። አሁን ልጅቷ እየተፈለገች ነው።
እየተፈለገች ነው።
ወንዲ ማክ እኔ እጠቀምበታለሁ ይሄን እድል እጠቀምበታለሁ።
እንግዲህ
ተንበርክኬ ለእሷ ነው እንግዲህ አሁን እንግዲህ ያው ታስብበት እሷም።
ወንዲ ማክ ታገቢኛለሽ ወይን እናደምጣለን። ስለነበረን ቆይታ አመሰግናለሁ ወንዲ። መልካም ምሽት።
እሺ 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 እሺ።